ሰላም ለአንተ ይሁን ተምዬ፣ እንዴት ነህ?
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
ሰላም ናችሁ?
እግዚአብሔር ይመስገን ወንድሜ።
እሺ፣ በጣም በጣም አመሰግናለሁ ተምዬ። እንግዲህ ያው እኔ በጣም ደስተኛ ሰው ሆኛለሁ። እንግዲህ በመምጣቴ ወደ እናት ቤተክርስቲያን በመመለሴ በጣም የሚገርምህ በጣም ትልቅ ደስታ ውስጥ ነው ያለው፣ ትልቅ ከፍታና ክብር ውስጥ ነው ያለሁት። በጣም ደግሞ ብዙ ኦርቶዶክሳውያኖች በቃ welcome ሄኒ ብለው፣ ያው ታውቃለህ፣ እኔ ብዙ በኦርቶዶክስ ቤተክርስቲያን ላይ ብዙ ቪዲዮ የሰራ ሰው ነኝ። ብዙ ነገር ግን አንተ በቃ ፍቅርን ኃይል በጣም ያየሁባት ውድና ድንቅ ቅድስት ቤተክርስቲያናችን ኦርቶዶክስ ነች። በእውነት በጣም ትልቅ ክብር አለኝ። ብዙም ቪዲዮዎች እየሰራሁኝ ነው። በጣም የሚገርመው እንግዲህ ከመጣው አሁን ከተመለስኩኝ ወደ 5 ቀን ሊሆነኝ ነው ከመጣው። በጣም የሚገርመው
Wow፣ ቀጥል ቀጥል። ይቅርታ ሄኖክ፣ ወደ ሀሳብ ቀጥል። በነገራችን ላይ ሄኖክን follow አድርጉት፣ gift ስጡት፣ በእኔ ስም በወንድሜ ስም welcome በሉት። ኦርቶዶክስ ከሆነ 5 ቀኑ ነው እየተናገረ ነው። ከሱ ሙሉን እንስማ። ቀጥል ወንድሜ።
አዎ፣ እንግዲህ ተምዬ በድጋሚ እንኳን በሰላም ቆየኸኝ። ያው እንግዲህ እኔ ፊት ኦርቶዶክስ እኮ ነኝ፣ መጀመሪያ ኦርቶዶክስ ነኝ እና እንግዲህ ወደ ፕሮቴስታንት ከገባው በኋላ ነው ከሚስቴ ጋርም የተለያዩት። ይኸው ለ6 ዓመት ሙሉ ከልጆቼ ከሚስቴ ተለይቼ ነበረ። እሷ ወደ እኔ ትመጣለች፣ ምክንያቱም እውነት ያለው እኔ ጋ ነው ብዬ 6 ዓመት ሙሉ እሷ ብዙ ብዙ ሽማግሌ ስትልክ እምቢ ብዬ እና እኔ በቃ ትመጣለች ወደ እኔ ፕሮቴስታንት ትሆናለች የሚል ነው አቋሜ። እና እውነት ያው መቼም ማሸነፉ አይቀርም እና ጊዜው ደርሶ ለካ እሷን ሳይሆን እኔን መልሶ ክርስቶስ ነገሩን አስተካክሎታል። እና የምሬን ነው ምልህ፣ ኦርቶዶክስ ቤተክርስቲያን ላይ ያለምንም ሽንገላ ያለምንም ማስመሰል፣ ያው ብዙዎች እንደሚመስላቸው አውቃለሁ፣ ግን ምንም ማድረግ አልችልም። እውነትን ከመናገር ምንም ማድረግ አልችልም። ወስኜ ነው ፈቅጄ ነው የመጣሁት። መዘን ወደ ኦርቶዶክስ ቤተክርስቲያን አሁን ተመለስኩ ነው የሚባለው። ያው የጠፋው ልጅ ተገኝቷል እንደሚባል ነው። እና አሁን እኔ ከመጣሁ በኋላ ይገርምሃል፣ ገና 5 ቀን አልሞላኝም፣ busy ነኝ አሁን በስልክ። ብዙዎች ሄኖክ በቃ በአንተ ጸጋ እናምናለን፣ አንተ ግን ከሄድክ ምንድን ነው የታየ ነገር እያሉኝ በጣም ብዙ ሰዎች ነው የምልህ። አንዷ እንደውም ሙሉ ቤተሰቤን ይዤ እመጣለሁ በቅርቡ አለች፣ promise ገባች። እንደገና አንዷም ደውላ ሄኖክ አንተ ሄድክበትን እሄዳለሁ፣ because የኔን አቋም ያውቃሉ፣ ክርስትና ላይ ያለኝን አቋም። እና እኔ ብዙ ነገር አስረዳኋቸው። ትክክል ነህ፣ በጣም ውዥንብር አለ። በእኛ እዛ በነበርንበት ቦታ ላይ ብዙ ማስመሰል፣ ብዙ ሌብነቶች፣ ብዙ ውሸቶች አሉ። ይሄን ጌታ እንደዚህ ተናግሮሃል ትባልና ልጆችን እንዳታሳድግ፣ ለቤተሰብ እንዳትሆን፣ መንፈስህን የሚያኮላሹ በጣም ከባድ የሆነ ጥልቅ የሆነ አሰራር አለ። እና እንደው ማንም መድኃኔዓለም ያልረዳው ሰው ማንም ልንገርህ፣ ከዚህ system ማንም አያመልጥም። System ኡ በጣም strong ነው። ገብቶሃል? እኔ እንዴት እንዴ ስንት ዓመት ሙሉ አንተ 6 ዓመት ሙሉ ሰው ለልጆቹ ለሚስቱ እንዴት አያስብም እንዴ? ልጅ እኮ የእግዚአብሔር ስጦታ ናቸው። አንተ እንዴ ተው እንዳትገባ ይልሃል ጌታ። ኧረ እባካችሁ እኔ አሁን እኮ ነው የበራልኝ ወንድሜ፣ አሁን ነው እኮ ያየሁት ተምዬ፣ ልቤ እኮ ነው ያየው። አሁን አይኔ ሳይሆን ልቤ ነው ያየው። አይታል ልብህን ነው እኮ የሚያጨልሙት። የልባችሁ አይኖች ሲበሩ ነው ያለው ጳውሎስ የመጥራቱ ተስፋ። እኔ ክርስቶስ የጠራኝ መጀመሪያ ኤጲስቆጶስ እንኳን ለመሆን የገዛ ቤተሰቦቼ ማስተዳደር ነው ያለብኝ አገልጋይ ለመሆን፣ እና ቤተሰቤን ሁሉ ያስጣለኝ case ነው። ገብቷል። System ኣቸው ቀላል አይደለም እነዚህ ሐሰተኛ ነቢያቶች። እና እግዚአብሔር ግን ጊዜውን ጠብቆ የገለጠው ለምንድን ነው? በእኔ ብዙ የሚፈታ ትውልድ ስላለ ነው ከኔ ጀርባ። ገና አሁን እንኳን ከመምጣቴ በዚች ምስክርነት ስንት ሰው እኔ busy ያደረገኝ በቃ ይሄን አዲስ አበባ ድረስ ና እያሉኝ ነው። በጣም ይገርማል። ተሜ ከኔ በኋላ በጣም ብዙ ትውልድ አለ። ይገርማል። እኔ ብዙ ዓመት ወንጌልን ሰርቻለሁ በምድረ በዳ፣ ብዙ ትውልድ አለ እኔ ያመጣኋቸው፣ ከተለያየ ሱስ ውስጥ የወጡ ብዙ ማፊያ የነበሩ ሰዎች ብዙ አሉ ከጀርባ። ይገርማል። አሁን እንደገና እነሱን ወደዚህ ማምጣት ነው አሁን እኔ ዓላማዬ። መጀመሪያ ወደ ፕሮቴስታንት ነው የወሰድኳቸው። አሁን ደግሞ መልሼ ወደዚህ ቤት ማምጣት ነው የኔ ዓላማ ማለት ነው። እና እኔ መድኃኔዓለም እጅግ በጣም ታላቅ ነገርን አድርጎልኛል። እኔ ድሮም የሚገርምህ አንተ እኮ ፕሮቴስታንት አትመስልም ይሉኛል ብዙ ኦርቶዶክሶች ስመሰክር። ለምንድን ነው? ስለ ድንግል ማርያም ያለኝን አመለካከት ያዩና በቃ ይደነቁ ነበር። ፊት ራሱ አንተ ሰው ትለያለህ፣ አንተ እኮ ፕሮቴስታንት አይደለም ይሉኛል። ምክንያቱም እዛ እንኳን ሆኜ ለድንግል ማርያም ያለኝ ፍቅር በጣም ልዩ ነበር እና እሷን እንደውም የሚጠላ የተረገመ ነው እያልኩ ነበረ ምሰብከው። እና አንተ ሰውዬ እኮ ዝም ብለህ ነው፣ አንተ እኮ ንግግር ሁሉ ፕሮቴስታንት አይመስልም ይሉኛል። እኔ ግን አይገባኝም፣ ለራሴ እውነት አይገባኝም። አሁን ነው የተገለጠልኝ። እና አሁን ግን ወደዚህ ከመጣው በኋላ ሁሉ ነው የሚያጠፋብህ፣ ገብቶሃል? ያጠፋብሃል። System ኡ ዝም ብሎ ተራ system እንዳይመስልህ፣ በጣም ከባድ system ነው። እና እግዚአብሔር እንደገና ነው እንደገና ያበራልኝ እኔ ማለት ነው። ስለዚህ አሁን ገና በዚች እንኳን 5 ቀን ውስጥ ስንት ደውሎ አንዱ ከጂንካ ነው ይላል። በቃ እንመጣለን፣ ሄኖክ እንወድሃለን፣ ድሮም ጥንካሬ እናውቃለን። እንዴ ጳውሎስ እኮ በጣም ጠንካራ ነበር መጀመሪያ ለነበረው ዓላማ ማለት ነው። በደማስቆ ላይ አግኝቶት ክርስቶስ ሲቀይረው የባሰ ነው የሆነው ለእውነተኛው። ያን ሁሉ ጣልኩት ነው የሚለው፣ አይታል። አሁን አንዳንዴ ክርስቶስ ጋር ፍሬ በሌለውም አገልግሎት በጣም የበረታ ሰው አለ። አሁን ግን ወደ እውነተኛው ክርስቶስ አይታል። እውነተኛው ክርስቶስ ከነሙሉ ክብሩ፣ ፈራጅነቱ፣ አምላክነቱ፣ መፈራቱ፣ ግርማው፣ ማስፈራቱ የታወቀባት ቤተ ክርስቲያን ላይ አሁን እንደገና በአዲስ ክብር ላከብረው፣ በእውነተኛው መንገድ ላከብረው እውነተኛውን ክርስቶስን፣ እውነተኛውን ብርሃን። ብዙ ብርሃን የሚመስል ነገር አለ፣ ግን ብርሃን ሁሉ ብርሃን አይደለም። እውነተኛው ብርሃን ነው ያለው ዮሐንስ ላይ፣ ወደ ዓለም ይመጣ ነበር ነው ያለው። እና እውነተኛውን ብርሃን፣ እውነተኛውን አምላክ በእውነተኛው መንገድ ነው አይታል። እኔ ይዤዋለሁ እውነተኛውን ብርሃን፣ እውነተኛውን አምላክ፣ ግን በእውነተኛው መንገድ ላይ አልነበረም የቆምኩት። እና አሁን ግን ተገናኝተናል። አሁን በትክክል ከዚህ ህይወት ጋር ተገናኝቻለሁ እና በጣም ነው ደስ ያለኝ ከኦርቶዶክሳውያን ጋር። እኔ አሁን በጣም የገረመኝ ትንሽ የሆነ እንትን ውስጥ dilemma ውስጥ ገብቼ ነበረ። ብዙ ቪዲዮዎች ሰርቻለሁ፣ አይተህ ከሆነ አላውቅምና ብዙ negative የሆኑ ቪዲዮዎችን ስለሰራው ወይኔ እንዳያስቀይሙኝ በቃ የሆነ ብዙ እንትን ነበረ ውስጤ፣ ጠላትም አውቆ እንደዚህ የሆነ እንትን ቢሉስ ምናምን የሚል ነገር ነበር። ግን በተቃራኒው በእውነት እላለሁ፣ በእውነት እኔ መላው የኦርቶዶክስ ቤተክርስቲያን እምነት ተከታዮች ወንድሞቼ፣ እህቶቼ ታላቅ ክብር ታላቅ ምስጋና ለእናንተ ከእግዚአብሔር በታች እሰጣለሁ። ምክንያቱም እንደ ስራዬ ሳይሆን፣ እንደ አመለካከቴ ሳይሆን፣ ስም እንደ ማጥፋቴ ሳይሆን እውነት ክፉን በመልካም አሸንፍ የሚለውን ቃል እናንተ ላይ ነው ያየሁት እና በቃ ሄኒ welcome፣ ሄኒ welcome። እኔ በጣም የሚገርም በዛ ዓለም ላይ ሆኜ በጣም ይገርማል። ብቸኛ ሰው ነኝ። ብቸኛ ማለት ወገን እንደሌለው ሰው ብቻ ለገባኝ እውነት ዝም ብዬ ምሮጥ ሰው አለ አይደል? በቃ እንደዛ ሰው ነኝ። በጣም ታታሪ ነኝ። አልሰማም፣ ፍርሃት የለኝም። ለምን 1000 ሰው አይኖርም? በድፍረት ነው የምናገረው። በጣም በኃይል ነው በስልጣን የምሰብከው ወንጌል። እና ግን አንድ ሰው ከጎኔ አልነበረም። እና ገና ስመለስ እንዴ እህት አለኝ እንዴ ወንድሞች አሉኝ እንዴ በቃ አለቀስኩኝ። ታውቃለህ ተሜ፣ ጌታ ምስክሬ እኮ ነው የምነግርህ። አለቀስኩኝ። በቃ ተሰማኝ። ለካ እውነት አባቴ በቃ ለካ አባቴ ልጆች አሉ አልኩኝ። በቃ ኮራሁኝ። የምሬን ነው የምልህ። በጣም ነው የኮራሁት። አሁንም በጣም በኩራት ነው የምናገረው፣ በጣም በኩራት ማለት ነው። እና በመምጣቴ እጅግ በጣም ደስ ብሎኛል። ደግሞ እኔ ስመጣ አንድ ሰው እንዳልመስል ሙሴን ሲያየው እግዚአብሔር ሕዝብ ነው ያየው ከኋላው። እኔ ብቻዬን አይደለ፣ እኔ ሕዝብ ነኝ። By the way የምሬን ነው የምልህ፣ እኔ ሕዝብ ነኝ። እና ነገ ደግሞ በፍሬ የምናየው ይሆናል። ብዙዎቹ ከዚህ system፣ ረቂቅ ከሆነ system ያመልጣሉ። እመነኝ ተሜ፣ በጣም ረቂቅ ነው system ኡን። አትፍረድባቸው። ተው በቃ። ስታይ አይደለ ጉድጓድ እንዳለ የምታየው፣ ካላየህ እኮ ትገባለህ። እኔ አይቼ ነው አሁን የምናገረው። ያላዩት አሁን መልሰው እኔን እየጨፈጨፉኝ ነው። ትላንት ቪዲዮ የሰራሁት አሁን እኔ ላይ ቪዲዮ እየሰሩ ነው፣ እያየሁ ነው። ብዙ ፕሮቴስታንቶች ፎቶዬን እየለጠፉ ስሰብክ ምናምን ወደ ጨለማ ሄደ እያሉ እየሰሩብኝ ነው። ትላንት እኔም ሰርቻለሁ። አሁን ግን እኔ አልፈርድባቸውም። ምክንያቱም እኔ ያየሁትን ከፍታ አሁንም እነሱ ሲያዩ ነው የሚገባቸው። አይተሃል። ስለዚህ ምንድነው ልልህ የፈለግኩት፣ እኔ በጣም ደስተኛ ነኝ ወደ ኦርቶዶክስ እናት ቤተክርስቲያኔ በመምጣቴ። በጣም ብዙ ያሳዘንኳቸው ሰዎች አሉ። እየተከታተሉ ለስንት ዓመት ሙሉ ተው ሄኖክ፣ ተው ልጆችህን ጥለህ ሚስትህን ጥለህ በቃ እያሉኝ ብዙ ኦርቶዶክሶች አሉ። እና እኔም እንደ በቃ ችላ ብዬ አይደለም በቃ እኔ ጋ እውነት አለ፣ በቃ እሷማ ለዚህ መሸነፍ አለባት። መድኃኔዓለም እኔን አሸንፎኛል። የኦርቶዶክሳውያን ፍቅር አሸንፎኛል። ማንም ማንም ምንም ሊለኝ አይችልም። ማንም ምንም ሊለኝ አይችልም። ገብቶሃል አይደለ? በቃ ምንም አይሰማኝም። አንድ ሰው ከኋላ እያወራኝ ስለሆነ ነው ዝም ብዬ ቃል የደጋገምኩት። ያን ሰው እያስተናገድኩ ነው። ይቅርታ ተምዬ። እና ማንም አሁን ላፍር አልችልም። በእውነት አላፍርም። ኦርቶዶክሳዊ በመሆኔ ቀና ብያለሁ፣ ቀና ብያለሁ። ማንም አያሳፍረኝም። አሁን ምንድን ነው ሊያሸማቅቁኝ የሚፈልጉት ምንድን ነው? አሁን ድሮ የምትቃወመውን ገድላት እነ ጣጡስ ምናምን እያሉ አሁን ያን እኔ የምለውን ነው አሁን ደግሞ እያሉ ያሉት። እና እኔ ይሄን ሁሉ ነገር ማለት ነው አምናለሁ ኦርቶዶክስ ቤተክርስቲያን ሙሉ መልስ እንዳላት።
ሙሉ መልስ እንዳላት አምናለሁ። እና ዛሬም እንደውም 3 ሰዓት ላይ አንተን ጋብዣለሁ። ዛሬ ማታ ብትመጣ በቤቴ 3 ሰዓት ላይ እንደውም መልስ ትሰጥልኛለህ ብዬ እጠብቅሃለሁ። አኬንም አንተንም ጋብዣችኋለሁ። እና ይሄ ነው፣ እኔ ገና ልማር ነው አሁን አላማዬ። ልቤ ለትምህርት ተከፍቷል። ልማር ነው፣ መማር መብቴ ነው እና ልማር ነው። አሁን ያላወቅኳቸውን ነገሮች እጠይቃለሁ እኮ ገብቼ፣ ለምንድን ነው ይሄ የሆነው እንደዚህ እንደዚህ ብዬ እጠይቃለሁ እና እማራለሁ። ግን ዋናው ታዲያ ገና ሳታውቅ ገና ሳትማር እንዴት ወደ ኦርቶዶክስ ለመሆን መጣ ብትለኝ መልስ አለኝ። ምንድን ነው መልሴ? በሰራሁት ቪዲዮ ላይ እንደተናገርኩት እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ፍቅር ከሁሉ ይበልጣል። አሁን ፍቅር የህግ ፍጻሜ ነው። እኔ ፕሮቴስታንት ውስጥ ተሜ ይኸው እኔ ዘግዝቀ ጠይቀኝ ከፈለክ፣ የምሬን ነው የምልህ። ክርስቶስ የሚለው ፍቅር ፕሮቴስታንት ውስጥ በእውነት ነው የምልህ አብዛኛው majority ውስጥ የለም። የምሬን ነው የምልህ። እኔ እኮ observe አደርጋለሁ፣ ሚዲያዎች እከታተላለሁ። ይሄን ነገር ማየው በኦርቶዶክሳውያኖች ላይ ነው። ይሄን ስለዚህ የማን ልጆች ናቸው? ከፍቅር የተወለደ ሰው በፍቅር ይገለጣል በዚህ ምድር ላይ፣ አይተሃል። እኛ እኮ የክርስቶስ አምባሳደር ነን ይላል። ክርስቶስን ወክለን ነው ሰማይን በምድር ላይ የምንንቀሳቀስ ሰማያዊ አምባሳደሮች ነን። ስለዚህ ያን የክርስቶስን ባህሪ ነው reflect የምናደርገው በዚህ ምድር ላይ። ስለዚህ ያን ፍቅር አጣው። በጣም ፍቅር ተራብኩኝ። በቃ ፍቅር ተጠማው። ያም ስታይ ጥሎ ማለፍ ነው። የራሱን ኑሮ ነው የሚኖረው። የሆነ በቃ አንድ ሰው ቀርቦ ወንድሜ እስቲ ስለ ሚስት፣ እስቲ ስለ ልጆች ዞሮ ሚያ የለም፣ check አያደርጉ፣ ግድ የላቸው። የታገሉልኝ ያኔም ኦርቶዶክሶች ናቸው። እኔ ግን እነሱን እንደ ጠላት የሆነ እንትን እንደሚሉኝ ነበረ ምሸሻቸው። ለካ እነሱ ነበሩ የኔ እውነተኛ ወዳጆች፣ እውነተኛ አፍቃሪዎቼ፣ የአባቴ ልጆች እነሱ ነበሩ። አይታል። ስለዚህ አሁን ልቤ አይቷል፣ ልቤ አይቷል፣ አይታል። እንደውም አንድ ምሳሌ አለ እና አንድ አይነ ስውር ነው መንገድ ላይ እየሄደ ከአንዱ ጋር ይጋጫል። አንዱ አይን አለው፣ አንዱ አይነ ስውር ነው። ከዛ በኋላ እያየህ አትሄድም እንዴ ብሎ የሚያየው እውሩን ይናገረዋል። እውሩ ምን አለው? ያንተም አምፖሉ እንጂ መብራቱ የለም አለው። አይታል። ስለዚህ አንዳንዴ ያየን ይመስለናል እንጂ መብራቱ የለም ውስጥ። እኔ ይሄ ደግሞ መብራት የሚበራው በልብ ላይ ነው። ስለዚህ ክርስቶስ ሲያበራለት ሰው መጨረሻ ኦርቶዶክስ እንደሚሆን እኔ አሁን ገብቶኛል። በቃ ሲበራለት የመጨረሻ ወደ ኦርቶዶክስ ቤተክርስቲያን ነው የሚመለሰው። በእርግጠኛነት ነው የምነግርህ። እንደኔ ኦርቶዶክስን fight ያደረገ ሰው የለም። የምሬን ነው የምልህ። እንደዚህ በሚዲያ አልወጣም እንጂ እንደዚህ physically እኔን አሁን ማያቀኝ የለም ሐዋሳ ላይ። እና በጣም ወንጌልን ሰርቻለሁ። በጣም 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 እግዚአብሔር አግዞኝ፣ ግን አሁን ቦታዬን አግኝቻለሁ፣ ስፍራዬን አግኝቻለሁ። ብዙ ያልገቡኝ ነገሮች አሉ። ብዙ የምጠይቃቸው ነገሮች አሉ። ግድ የለህም፣ እኔ የዋህ በልቤም ትሑት ነኝ ነው ያለው ክርስቶስ። በትህትና ቁጭ ብዬ ዶግማ፣ ቀኖና፣ የቤተ ክርስቲያኗን ስርዓት እንዴት ማገልገል እንዳለብኝ፣ ክርስቶስን ትሰብካለች ኦርቶዶክስ፣ ለዛውም እውነተኛውን ፈራጁን ክርስቶስን ግን እንዴት ማገልገል እንዳለብኝ ቁጭ ብዬ ልማር 100% እኔ ፈቃደኛ ነኝ። እና አሁን ላይ ምንድነው እየገቡ live ላይ ይገቡና እንደዚህ አይነት ስዕል አሁን የሆነ ስግደት ቅዱሳን ምናምን እነዚህን ነገር አሁን ያማልዳላ፣ እሱን እናንተ አላችሁ በቂ ምላሽ ለመስጠት ማለት ነው። ምክንያቱም ቁጭ ብላችሁ ከአባቶች እግር ተምራችኋል፣ ለመመለስ ብቁ ነገር አላችሁ። አሁን እነዛን ጥያቄዎች እኔ አላስተናግድም። ነገር ግን እኔ እንኳን ደስ አላችሁ፣ ወደ ቤቴ ወደ እናት ቤተ ክርስቲያኔ ተመልሻለሁ። ኦርቶዶክሳውያን ሁሉ እንኳን ደስ አላችሁ የሚለውን ነገር ለመተዋወቅ መመለሴን እና አንደኛ ኦርቶዶክስ ቤተክርስቲያንን ይቅርታ ጠይቄያለሁ። ከልቤ ይቅርታ ጠይቄያለሁ እና ምህረት ተደርጎልኛል። ሚስቴ በጣም ይገርማል ተምዬ አሁን በታላቅ ደስታ ውስጥ ናት። ብታይ ስለዚች ሴት ብነግርህ ተሙ ማመን ያቅትሃል። እግዚአብሔር ምስክሬ ነው። ሂሩት አለሙ ቸኮል ትባላለች። ጎድጓዳ ሰፈር ነው ሐዋሳ የምትኖረው። 6 ዓመት ሙሉ አልቅሳለች በእኔ ጉዳይ፣ ተው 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 እያለችኝ። ልጆቼ ሶስት ናቸው። ገብርኤል ቤተክርስቲያን ነው ሐዋሳ ቅዱስ ገብርኤል ቤተክርስቲያን የሚማሩት። እንግዲህ ታውቀዋለህ እዛ ክፍያውንም። እስካሁን ቀጥ ለጥ አርጋ ይዛ ጸጉር ነው የምትሰራው። ወገቧን ይኸውልህ በነጠላ አስራ እኔ ምን እንደምል እኔ አማርኛ የለኝም ለሚስቴ። ድንቅ ኦርቶዶክሳዊት የዘመኑ ሴት እኔ እንደ ሚስቴ አይቼ አላውቅም። እውነት ማካበዴ ማጋነኔ አይደለም። ለምን የኔን ሁሉ ቦታ ተሸክማ የኔን ክፍተት ዘግታ 6 ዓመት ሙሉ እናት አባት ሆና ልጆቼን እዚህ ደረጃ አድርሳ ለቁም ነገር አድርሳ ሳይ እጅግ እደነቃለሁ። ልጄ አሁን እንደገና በጣም ከፍተኛ ውጤት አምጥቶ ተብሎ ሄዶ ሳይ ተለጥፎ እኔ አላስተማርኩ፣ እኔ አላስጠናው፣ እኔ አላበላው፣ እኔ አላጠጣው፣ እኔ አላለበስኩ፣ እንዴ ምንም አላልኩት ነገር የለም። እስቲ እችን ሴት በምን ቋንቋ ላብራራ?
እኔ ፊቷን ሁሉ ማየት ነው ያፈርኩት። እንዴ እኔ እኮ 6 ዓመት ሙሉ ዋጋ የከፈልኩት በእኔ ባለማስተዋል ነው፣ በራሴ ምርጫና በራሴ ውሳኔ ነው። ብዙ መከራ የተቀበልኩት፣ ብዙ ህመም፣ ብዙ pain በቃ ዋጋ የከፈልኩት፣ መለስተኛ መኪና ከምነግድበት ወጥቼ እስከ መራብ ወንጌል እየሰበኩኝ ምን ይሄ ሁሉ ዋጋ ስከፍል እኔ ከእሷ ተለይ ያለኝ ክርስቶስ የለም። ልጆችን ለቀህ ሂድ ያለኝ ክርስቶስ የለም። ግን የሐሰት ትንቢት አምኜ እነሱ የተናገሩት እውነት ነው ብዬ እሷ ትመጣለች፣ እግር ስር እንዲህ ትሆናለች። እኔ ተሙ እኔ በጣም ይገርማል ብታይ ማመን ያቅታል። እኔ ቪዲዮዎች download አድርጌ ባሳይክ የተለቀቁ ቪዲዮዎች አሉ በትላልቅ ቻናሎች፣ በትላልቅ አገልጋይ ሐሰተኛ ነቢያቶች እንዳትሰራ፣ ሚስቴን እንዳረዳ፣ ልጆቼን እንዳረዳ ሽባ አርገው ተብትበው በ system ኣቸው። የምሬን ነው። እኔ እኮ አሁን ተፈትቼ ነው ማውራው በነፃነት አይተሃል። ግን በዚህ ሁሉ መሀል የሚስቴን ጽናት፣ የሚስቴ ጽናት ድንቅ ነው። በጣም ነው ድንቅ ነው እውነት። ከዛ በኋላ ልክ እኔ እንደዛ ሆኜ ሳይ አሁንም እዚህ ጋር የለም፣ ዋጋ ነው የምከፍለው ባለመስራቴ። ከዛ እንደገና ስመጣ የልጆቼ አባት ነው፣ ጭካኔ የለም፣ ተለየኝ፣ በደለኝ፣ እንዲህ አደረገኝ አትልም። አይታል ትመለስና ምን ትላለች? የልጆቼ አባት ነው እንካ ይሄን ያዝ፣ እቺን ያዝ ትለኛለች። ኧረ ኧረ በጣም የሚገርም ነው። እቺ በጣም የተለየች ሴት ነች። የምሬን ነው የምልህ። እኔ አሁን ትላንትም live ላይ በጣም እየተናገርኩ ነበር እና በጣም የሚገርምህ የኔ ስኬት አሁን የመጨረሻ አሁን በዚህ ምድር ላይ እስካለው በስጋ ወሬ በጣም ትልቅ ስኬት ነው ብዬ የማስበው የልጆቼ እናት ሂሩት አለሙ ቸኮል ተክሳ ማየት። ቤተሰቦቿ ኦርቶዶክስ ናቸው። አዝነውብኛል። በጣም በጣም ነው ያዘኑት በእኔ በእውነት ሲያዩኝ እንኳን ሰላም እስከ ማለት በቃ ገብቷል። እነሱን መካስ፣ ሚስቴን በቤተሰቦቿ መካከል ቀና እንድትል ማድረግ። እኔ ትላንት አንድ እህታችን ገብታ ነበርና ነጠላ ገዝቼልህ ምናምን አለች። እኔ እንደውም እስካሁን መስቀል ገዝቶ የሰጠኝ አንድ ኦርቶዶክስ ስለሌለ በእውነት ቅር ብሎኛል። ብዙ መስቀል በጥሻለሁ፣ ግን አሁን መስቀል አንድ ገዝቼ ልስጥ እንኳን እንደው ማስታወሻ የሚል ሰው ይጠፋል። እህቴ ነጠላ ገዝቼልህ ስታስቀድስ ማየት ነው ህልሜ አለች። በአንድ አፍ ይዤሻለሁ አልኳት ትላንት እና በቃ አስበዋል ሽታዬ ተቀይሮ ምናምን በቃ ኦርቶዶክሳዊነቴ ድሮ ያ ነገር ተመልሶ ማየት ራሱ ምን ያህል ለሚስቴ ራሱ ምን ያህል ደስታ እንደሆነ። ስለዚህ በጣም እኔ ደስተኛ ሆኛለሁ። በጣም በጣም ደስተኛ ሆኛለሁ። በጣም በቃ እኔ ምንም ምለው ነገር የለም። ብዙ ግራ የተጋቡ ሰዎች አሉ። አሁን እየደወሉልኝ ነው ተምዬ፣ በጣም ነው የምልህ። System ኡን እኔ ነኝ የማውቀው፣ አንተ ላታውቀው ትችላለህ። ከባድ system ነው። ከዚህ system ደግሞ እንዲያመልጡ ሄኖክ እንግዲህ አንተ እናምናለን በአንተ ጸጋ፣ አንተ ከወጣ ይዘህን ውጣ እያሉ ነው። የምሬን ነው የምልህ። ይኸው ቀስቅሰውኝ ከእንቅልፌ በቃ ቅድም ነግሬሃለሁ። ብዙ ናቸው ያሉኝ እኮ እኔ ለናሙና ነው ቅድም የጠቀስኩልህ። ሙሉ ቤተሰብ ይዛ የምትመጣውን ቅርብ ጊዜ ታያለህ። እንደገና አሁንም አዲስ አበባም ታያለህ፣ ብዙ ነገር ታያለህ። ተሜ አንተ እድሜ ይስጠን እንጂ መድኃኒዓለም ይመጣሉ ብዙዎቹ። ሲመጡ ደግሞ እንደኔ እንደዚሁ ነው ግልጹ የሚነግሩክ። ለምን ያ system በጣም አሰቃይቷቸዋል። ለምን በሐሰት መንገድ ገብተዋል። እግዚአብሔር እንግዲህ ልጅን ሰጥቶ ልጅን አታሳድግ አይልም። በስንት system አለ መሰለ፣ እግር እያለ እግር እንደሌለ የሚያደርግ፣ አይምሮ እያለ አይምሮ እንደሌለ የሚያደርግ ብዙ system አለ። የጨለማው አሰራር አለ እና አሁን ይህንን ሰብሬ ወጥቻለሁ። እኔ በዚህ እኔ ሰብሬ በወጣሁት መንገድ ደግሞ እልፍ እልፍ ወንዶች እልፍ ሴቶች በእውነት ይመጣሉ። በእውነት ነው የምልህ። በጽድቅ ያገለገልኩት እግዚአብሔር ምስክሬ ነው። አሁንም በጽድቅ የተከለኝ እግዚአብሔር ምስክሬ ነው። እኔ አሁን ብዙዎቹ ምንድን ነው ያሉት? ድሮ ሄኖክ እንደምትሆነው አሁን አትሆንም፣ አሁንም ወደ ሌላ ልትገባ ነው። አሁንም በኦርቶዶክስ መጥቼ ይኸው በጽድቅ ነው እየኖርኩ ያለሁት። ይኸው በሰላም ነው እየኖርኩ ያለሁት። ይኸው በደስታ ነው እየኖርኩ ያለሁት። ስለዚህ አሁን ደግሞ የቀረኝን ነገር ችግር የለውም፣ ዝቅ ብዬ ከአባቶቼ እግር እማራለሁ። ድሮ አልተማርኩም። ድሮ በኦርቶዶክስ ቤተክርስቲያን ሆኜ ለምን ወጣ ካልከኝ አልተማርኩማ፣ አልተማርኩም። ቀኖና ዶግማ የምትለውን የቤተክርስቲያኗን ስርዓት አልተማርኩም። በቃ ተሸወድኩኝ፣ ወጣው። ለካ በቃ ስህተት አለበት ኦርቶዶክስ አልኩኝ። እኔ ገና የእግዚአብሔር ቃል ሲበራልኝ ሲገለጥልኝ። ስለዚህ አሁን ግን አይኔ አይቷል። አሁን የልቤ አይን በርቷል። ስለዚህ ወደ እውነተኛው ብርሃን ተመልሻለሁ። ወደ እውነተኛው ክርስቶስ ተመልሻለሁ። ወደ እውነተኛዋ ኦርቶዶክሳዊ ቤተክርስቲያን ተመልሻለሁ እና ያው ውብዬም መታለች። ውብዬም ማታ ነበረች። ውብ አለም ከድር በጣም ደስ የሚል ጊዜ ነበረን ማታ። እሷ እንደውም እነተሙን አግኛቸው እና አኬን አግኛቸው እያለችኝ በጣም ጥሩ እህት ናት፣ እየመከረችኝ ነበረ። ዛሬ 3 ሰዓት live ላይ እንገባለን። ብዙ ፕሮቴስታንቶችም ዛሬ እየደወሉልኝ ነበር። ተዘጋጁ፣ በቃ እኛ እንደዚህ እንደዚህ ጥያቄ ይዘን እንመጣለን፣ ከእግዚአብሔር ቃል የሆነ መልስ እንፈልጋለን እያሉ ችግር የለውም ኑ እያልኳቸው ነው። እና ማታ ላይ እግዚአብሔር ቢፈቅድ በህይወት ብንኖር 3 ሰዓት ላይ Live ላይ ብትመጣልኝ ተምዬ ደስ ይለኛል። አንዳንድ የሚነሱ ጥያቄዎችን ብትመልስልኝ እኔ እስክማር ድረስ፣ እኔ እስክበቃ ድረስ ደግሞ እኔ እግዚአብሔር ለመማር አይምሮዬን ከፍቶታል። በጣም ቶሎ የመማርና የመያዝ የማስተማር እግዚአብሔር ጸጋውን ሰጥቶኛል። እማራለሁ፣ ገብቼ ዝቅ ብዬ ከአባቶች እግር እማራለሁ። ነገር ግን ዛሬ 3 ሰዓት ላይ ፕሮግራም አለን፣ ብትገባ ደስ ይለኛል። ሌላ ጊዜ ደግሞ በሰፊው አወራለሁ። ተምዬ ሰዓታችሁን ላለመውሰድ ያህል ነው። ብዙ ነገር አለ፣ ብዙ ጉድ አለ። ገና ገና ማወራው ብዙ ነገር፣ ብዙ ትውልድን የሚስብ የሚያስመልጥ፣ ከሐሰተኛ ነቢያት በእውነት ከነሱ system የሚያላቅቅ ብዙ ሚስጥር ይዤ ነው ያመለጥኩት። ስለዚህ ብዙ ትውልዶች ይመጣሉ። በጣም ነው እዚህ ያላችሁ ሰው ማረጌ ማታም ከኔ ጋር ነበሩ። እዚህ ጋር አዲስ እንግዳ ማየው መምህር ብርሃኑ የሚለውን ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። ማታ 3 ሰዓት ላይ live ን እጀምራለሁ። እንገናኛለን። እግዚአብሔር አምላክ ይባርካችሁ። በአብ በወልድ በመንፈስ ቅዱስም ተባረኩ። እወዳችኋለሁ።
Yeah፣ ሄኖክን አውቀዋለሁ። የሄኖክን ቪዲዮ ስሰራ፣ የመጀመሪያውን ቪዲዮ ስሰራ welcome በሉት ከፕሮቴስታንት የመጣ ብዬ ቪዲዮ ስሰራ የመጀመሪያ የጻፈልኝ ያያ ዘልደታ ነው። ያያ ዘልደታ ተሙ ይህ ነገር እርግጠኛ ነው አለኝ። አዎ እርግጠኛ ነው፣ ተጠምቋል፣ ተጠምቋል፣ ተማው ድኗል፣ ኦርቶዶክስ ሆኗል። ያያ ዘልደታ እኔ አላምንም አለኝ ለሚባል በተደጋጋሚ ለያያ ዘልደታ መልስ የሚመልስለት ሰው ነው ሄኖክ። እዚህ ከላይ የምታዩት ሄኖክ ለያያ ዘልደታ ብዙ የሚናገረውና የጎዳና ላይ ሰባኪ ነው። አዎ ተመልሷል ብዬ ለነ ያያ ድሬ ደዋ ነበሩ ቁልቢ ገብርኤል ለእነሱ የነገርኩት እኔ ነኝ። እና ምን ልላችሁ ፈልጌ ነው፣ ኦርቶዶክስን የሚቃወሙ ሰዎች ሁሉ ነገ ይመጣሉ፣ ነገ ይመጣሉ፣ ነገ ይመጣሉ። እና ወንድማችንን ሄኖክን follow ያላደረጋችሁት follow አድርጉት። ውብዬንም እዚህ ጋር የምታያት ውብአለም ከድር መጀመሪያ ፕሮቴስታንት ነበረች። ከፕሮቴስታንት ወደ ኦርቶዶክስ በሆነ ምክንያት ስሜታዊ ሆና ነበር ኦርቶዶክስ የሆነችው በመገፋት። ከዛ በኋላ አልገባትም፣ ተመልሳ ወጣች። ሲገባት ግን ግርግር ሳታበዛ በይኸው በእግዚአብሔር ፊት እኔ ነኝ ምስክር፣ ስትጠመቅ ካሉ ሰዎች መካከል አንዱ እኔ ብቻ ነኝ። እኔና እኔ ብቻ ከጎኗ ግርግር ሳታበዛ፣ እዩልኝ እዩልኝ ሳትል፣ live እንኳን ተምዬ ግባልኝ እንኳን አላለችኝም። አንዴ live እንኳን በቃ ተጠምቄያለሁ live ግባልኝ እንኳን አላለችም። ሳልገባ እቡ ብዬ እላታለሁ። አሁን መኖር ነው የምፈልገው አለች። ሰዎች እንትን እንዲሉ አልፈልግም። ያኔ አጥፍቻለሁ፣ ያኔ ሰው ስለዚህ አሁን መኖር ነው የምፈልገው ብዬ እና እኔ እሷ ራሱ መጠመቋን አልፖሰተችም። ሁለት ሶስት የፖሰትኩት እኔ ነኝ የውብ አለምን ከድርን። እና ውብዬ አዲሱ ሚካኤል አውቶቡስ ተራ ሄጄ የተጠመቀችው እሷ ናት። ለምን ቢባል ክርስትና መኖር መሆኑ ገብቷታል ማለት ነው። ጎበዝ የንስሐ አባት አሏት፣ ጎበዝ ማለት ነው። እና እሳቸውም በሚገርም ሁኔታ እየመከሯት ለዚህ እያስተማሯት ለዚህ አብቅቷታል። ተምራ ነው መታ ተጠምቄ ያለ ልጠመቅ ኦርቶዶክስን ተምራ ነው ኦርቶዶክስ የሆነችውና ውብዬን follow አድርጓት። እምወዳቸው ኦርቶዶክሳውያን ሄኖክን follow አድርጉት፣ በደንብ follow አድርጓቸው፣ አበረታቷቸው። ኦርቶዶክሳዊነት ፍቅር፣ ኦርቶዶክሳዊነት ሰላም፣ ኦርቶዶክሳዊ የማይሰድበኝ ጉድ የለም። ቅድም ይሄን እንዳወራው ነዋል። የማይሳደብ ሰው የለም። አንተ የዘላለም ጉዳይ ነው፣ የዘላለም ሕይወት ጉዳይ ነውና ይህንን ነገር እኔ ጋር ማለ ፖስተሩ አውቃለሁ ብዬ ቀጥይማ።
እና ትላንትና እኔ እንደውም አንዳንድ የሆነ ቀንም እኔ ቤት መጥቶ መጽሐፍ ቅዱስ ሲወያይ ነበር ራፋኤል፣ እና ኦርቶዶክስ መሆኔ የሚያውቅ ነበር የመሰለኝ። እና ትላንትና ግን እሱ ምን አለ፣ ገና ዛሬ ነው እያወቅኩኝ ያለሁት እና ፕሮግራሙም አለ ፖስተሩ ልልክልሽ፣ ነብዩ ልኮልኛል፣ ናይጄሪያዊ ነቢይ እሱ ልኮልኛል። እሱ እንደላክልኝ አላወቀም እና እኔ ልላክልሽ እኔ ጋር አለ እና ፕሮግራማችን እንደተያዘ ነው ማውቀው ምናምን አለኝ። እና ያው በዛው አጋጣሚ ለራሱ ነው የነገርኩት፣ ይሄ የኛ ኢየሱስ የእናንተ ኢየሱስ አንድ ነው የሚለው ፍጹም ትክክል አይደለም። ሃይማኖት አያድንም የምትሉት በፍጹም እሱን አንቀበልም። ከመጽሐፍ ቅዱስ አስተምሮት መምህራኖችን አስቀምጠን መወያየት እንችላለን በሚለው ሀሳብ ሰጠውኝ። ዛሬ 3 ሰዓት ላይ ተቀጣጠረን ማለት ነው። በአጠቃላይ በጣም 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 ነው ደስ ያለኝ በወንድማችን ሄኖክ መመለስ። በቃ እዚህ ጋር ያላችሁ 817 ሰዎች በሙሉ ሄንዬን follow አድርጉልን። ቅድም ተሜ አንድ ነገር ሲናገር ነበረ። ብዙ የሚመጣብኝን ፈተና።
በእናንተ ፍቅር እረሳዋለሁ ሲል በጣም ነው ውስጤ የተነካው። እኔ ጋም እንደዛ ስለሆነ ማለት ነው። በጣም ብዙ challenge ይኖርብናል እና ልክ ወጥቼ ከዛ challenge ኦች ሁሉ ወጥቼ ያንን ፈተና የምረሳው ቲክቶክ ላይ ስገባ፣ ሜሴንጀር ላይ ስገባ የምታስቀምጡልኝ ጽሁፍ ማላቃችሁ ብዙ ምዕመናን በእውነት እህታችን ውብዬ በርቺልን፣ ፈተና ሊኖር ይችላል፣ እኛ ከጎንሽ ነን። እንደዚህ ይሄ ጽሁፉ ብቻ ማለት ነው እንዴት እንደሚያበረታ ነው እውነት ለመናገር። በእውነት በቃ ተሜ እንዳለ ነው፣ ፈተናውን ነው የምንረሳው። በቃ ቅልል ነው የሚለን። በአንድ በኩል እኮ የሚሰድቡን ሰዎች ሊኖሩ ይችላሉ፣ ግን ያን ሁሉ ነው የምረሳው። Text ኣችሁን ጽሁፍ የምትጽፉልኝን የእናንተን ማበረታታት ሳየው እንዴት በቃ የእናንተ አንዷ ጽሁፍ ውብዬ እህታችን በርቺልን ከጎንሽ ነን ስትሉ እሷ አንዷ ቃል እኔን እንዴት እንደምታበረታኝ በቃ እንዴት እንደምታጠነክረኝ እና ልክ እንደዛ ወንድማችን ሄኖክ አሁን ገና አዲስ መምጣቱ ነው። ብዙ ፈተና ይኖርበታል። ከጎኑ ሁኑ፣ አበረታቱት፣ ጻፉለት፣ አግዙት እና ይህንን ነው እምለው። ዛሬ ደግሞ 3 ሰዓት እንግዲህ የሚገርምህ አሁን እኮ ተሙዬ ስደውልልህ ማታ አምሽቼ ስለነበረ የሚገርማቸው አሁን ገና ነው ከእንቅልፌ የነቃሁት እና ቶሎ ደውዬ ልነግርክ ነው፣ የማታውን ፕሮግራም ልነግርክ ነበር ስደውልልክ የነበረው። Text ም ጽፌልሃለሁ፣ ግን ደግሞ በደንብ እንዳስታውስ ብዬ ነበር አሁን የደወልኩልህና ልክ ወጥቼ ቲክቶክ ሳይክ አብራችሁ ሳያችሁ በጣም ነው ደስ ያለኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ከዚህ በላይ ላብዛ። ማታ 3 ሰዓት እንግዲህ እንገናኛለን። የሐሰት ትምህርቶች በትክክለኛው አስተምሮት ፍርስርሱ ይወጣል።
Yeah፣ አሜን። ወደ መዝሙራችን እንሂድና መዝሙር ጋብዤው እስከዛ follow አድርጓቸው ሁለቱንም መዝሙር ልጋብዛችሁ። የተወደደ ቀን ይሄ መዝሙር አልናፈቃችሁ? ታች ያላችሁ ወንድሞች እህቶች፣ ይሄ መዝሙር አልናፈቀ? በብዛት እንዘምረዋለን። ገና የሚመጡ ሁለት ቤተሰቦች አሉ ወደ ኦርቶዶክስ የሚመጡ። የተወደደ ቀን የናፈቀው ሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ ቀን
የተወደደ ዓመት ወደ አባቴ
መቅደስ የተመለስኩበት